ጤና ይስጥልኝ።
ጤና ይስጥልን አሸናፊና መቅደላዊት፣ እንግዲህ ሰላም ነው።
እንዴት አድረሃል?
እንግዲህ ጤና በዓለም አቀፍ ሚዲያን በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ነው ይዤ የመጣሁት። እንደምታወቀው እንግዲህ ማህበራዊ ድረገጾች እንደዚህ አይነት አጋጣሚዎች አሁን ያላችሁትን በበጎ ከተጠቀምነው በሁለቱም በኩል መጠቀም እንችላለን።
እውነት ነው።
እንግዲህ ሰዎችን ስም እያጠፋንም መዋል እንችላለን።
አዎ አዎ አዎ፣ መስራትም።
ወደዚህ መስራትም እንደዚህ
አዎ
አዎ አዎ
እንደገለጻችሁት ትልቅ ቢዝነሶችም መስራት አለ። እንደውም market place የሚባል አለው ፌስቡክ ውስጥና ልክ market ኦች ሰዎች ከዚህ ቀደም የምትፈልጋቸው እቃዎች ካሉ የአንተን ፍላጎት መሰረት አድርጎ እነዛን እቃዎች ያመጣልሃል። ገብቷል።
አዎ
ከዚህ በፊት የአንተን trend አይቶ የሚያመጣበት እንትንም አለ። ግን በሰፊው ጥቅሞች አላቸው ለማለት ነውና
ትክክል ነው።
አዎ
እንግዲህ ወደ መጀመሪያ ጉዳይ ነው ማመራው። የመጀመሪያ ጉዳይ እንግዲህ የተመድ ሩሲያ ተመድ እንግዲህ ሩሲያን ከሰብአዊ መብት ምክር ቤት ማገዱ እንግዲህ በማህበራዊ ድረገጾች ትልቅ ትኩረት በተለይ በማህበራዊ በሚዲያዎች ላይ ትልቅ ትኩረት የሳበ ጉዳይ ነው። እንግዲህ እዚህ ጋር የተለያየ መረጃዎች ናቸው ያለሁትና አሁን ምንድነው ከተመድ ሰብአዊ መብት ምክር ቤት ነው የታገደችው እንጂ አንዳንዶቹ በአስተያየትም ሳይ ነበር ከእንትን እንደታገደች አድርጎ
እሺ።
ከእንትን እንደታገደች ተደርጎ የሚገለጽ ነገር አለና ከተመድ እንደታገደች አድርጎ የማገድ የማስመሰል ነገር አለና ከዛ አንጻር እንግዲህ የተባበሩት መንግስታት ጠቅላላ ጉባኤ ሩሲያን ጦሯን ዩክሬን ውስጥ ከፍተኛ ሰብአዊ መብት ጥሷል በሚል ነው እንግዲህ ይህን አማራጭ የወሰደውና ከዚህ አንጻር እንግዲህ ኢትዮጵያን ጨምሮ ይህን 24 ሀገራት ይህን ተቃውሞታል።
አዎ
ሌሎች ደግሞ የሩሲያ ምክር ቤት እንግዲህ ከተቃውሞ ሀገራት ኢትዮጵያ፣ ኤርትራ፣ ኢራንና ቻይና፣ ሶሪያ፣ ቪየትናም እና ዚምባብዌ ይጠቀሳሉ። እንግዲህ ከአጠቃላይ 93 ሀገራት ደግሞ ድጋፍ አግኝተዋል። 58 ሀገራት ደግሞ ይህን በታቅቦ አልፎታል ማለት ነው።
አዎ
እንግዲህ ከዚህ ቀደም በሰብአዊ መብት ምክር ቤት ኢትዮጵያ እንደዚህ ድምፅ ሰጥቷት ነበርና ተመሳሳይ አይነት trend ነው ሲታይ የነበረውና አሁን ከዚህ ጋር ደግሞ የምናየው በተለይ ምዕራባውያን ጥቅማቸው ላይ ከመጣንባቸው እንግዲህ ጥቅማቸው ከተነካ ምንም አይነት አማራጭ እንደሚወስዱ የሚያሳይም እንትን ነው።
ወደኋላ አይሉም።
ወደ ላይ ነው እንግዲህ በተለይ በትላልቅ ሚዲያዎች ሲንሸራሸር ማታ ከመውጣቱ አንጻር ሲንሸራሸር የነበረ ጉዳይ ነው። ሌላው እንግዲህ ወፍ ጸጉሯ ጎጆ ቀልሳ ለ3 ወራት ያህል የቆየችን ግለሰብ ይመስላል። እንግዲህ በአንቺ ጸጉር ውስጥ እንግዲህ ለ3 ወራት ወፏ ቀልሳ እንግዲህ ይሄ ታሪኩ ከምንድን ነው የሚጀምረው?
ወፏ።
ሀና ቦርን ታይለር ትባላለች። እንግዲህ እንግሊዛዊ የለንደን ተወላጅ ናት። ይሄ ጉዳዩ የሚጀምረው ከምንድን ነው? አሁን ወደ ጋና ሄደው ነው እንግዲህ ጋና ሄደው ትንሽ የ obsessive compulsive disorder ወደ OCD የሚባል በሽታ አለባትና የአእምሮ በሽታ አይነት ነውና በሂደት እንደዚህ አይነት እንደዚህ እንስሳቶችን እንደዚህ ፍቅር አላትና ከዛ ጋር አንድ የተጎዳች ወፍ ታገኛለች እና ጫጩትና እሷን እያሳደገች እንግዲህ ተፈጥሯዊ ሂደቷን ለመጠበቅ ነው። እንግዲህ ይሄ እዚህም screen ኑም ላይ እንደምናየው ያንን ወፎች በሂደታቸውን ሲጠይቁ ጎጆ መቀለስ ይፈልጋሉ።
አዎ
ያን ጎጆ ቀልሳ እስክትወጣ ድረስ ተንከባከበቻት ማለት ነው። ይህን ደግሞ ጎጆ ከቅርበት ደግሞ ቤት ውስጥ ከመሆኑ አንጻር ጎጆ ለመቀለስ አንድ screen ኑም ላይ እንዳየነው ጸጉሯ ላይ ነበር ስትቀልስ የነበረውና ከዛ እውነት ነው።
እንዲህ አይነት መልካም ሰዎች አሉ አይደለ? እንስሳትንም እንክብካቤ ያስፈልጋቸዋል በሚል የተለያዩ ነገሮችን ሲያደርጉ እናያለን። በሀገራችንም እንደው ይሄኛው አሁን በደንብ መነጋገሪያ ሆኖ ይዘው ቀረብክ እንጂ በሀገራችን ብዙ ውሻዎችን፣ ድመቶችን እንዲሁ እንዳልከው ወፎችን ይዘው የሚቀርቡ ሰዎች አሉ።
ትክክል፣ እውነት ነው። ጥሩ ነገሩ ከዚህ ይሄን እንደ አጋጣሚ እሷ ለበጎነት ነው ያደረገችው።
አዎ
ከበሽታዋ ሐኪሞቹ ጋር ስትሄድ ከበሽታዋ በዕለት ዕለት የተፈወሰች እንደሆነች ይገልጿትና ከዛ በሂደት ቤተሰቧ ከባለቤቷ ጋር አሁን ጋና ነው የሚኖሩት። አሁን ለስራ ጉዳይ መጥተው ጋና ነው የሚኖሩት። ሙሉ ለሙሉ ወደ እንስሳት ተንከባካቢነት የተሻገሩትና ሙሉ ለሙሉ አሁን ይሄ የነበረባት ይሄ በተለይ የጭንቀት አይነት በሽታ ነው OBS የሚባለውና ከዛ አንጻር ይህን በምታደርግበት መልካም ስራዎች በምታደርግበት ጊዜ የበሽታዋ መጠን በሂደት እየቀነሰ መጥቶ እንግዲህ ይሄ ነገር ደግሞ ወደ ምን መራቸው እንደ ከባለቤቷ ጋር ሙሉ ሌሎቹንም እንስሳቶች ወደ መንከባከብ አመራቸው ማለት ነው። ቀጣዩ እንግዲህ ጉዳይ አሁን አንዳንድ ጊዜ በትላልቅ እንትኖች ቤቶች አካባቢ ብዙ ፎቆች ባሉበት አንድ ቤቶች እናያለን አይደል? እንደዚህ እንትን አይነት ቤቶች ትናንሽ ቤቶች ከፎቆች መካከልና አሁን ስዊድን በአውስትራሊያ ሲድኒ የተከሰተ ነውና ይሄኛው ታሪክና አካባቢው እንዳለ ሙሉ ለሙሉ በማዕከላት በንግድ ማዕከላት ነው የተሞላውና አንድ ግለሰብ ግን አልሸጥም እስካሁን ድረስ ቤቴን አልሸጥም በማለት እስካሁን ድረስ ቆይታለች። እና ይህም እንግዲህ screen ኑ ላይ ያሳይልናል። እና እንትኑ ምንድነው ያችን የመሰለ ይሄ በጣም ብቸኛው የ ground ቪላ እንትን ቤት ነውና ከዛ አንጻር ሌሎቹ ሙሉ ለሙሉ አጠቃላይ የፎቆች ነው፣ የንግድ አካባቢ ነው። 20 ሚሊዮን ዶላር ካልተሰጠኝ ያንን ቤት መሸጥ አልሸጥም የምትል ያለችው እና ከዛ አንጻር ምንድነው ዋጋው ደግሞ ሲተመን ከ2 ሚሊዮን በታች ነው ቤቱና ግን ወደፊት እኔ 20 ሚሊዮን ሳይሞላ ያን ነገር አልሸጥም ብላለች። ግን እኔ በዚህ ደረጃ መብቱስ እንዴት ነው የሚለውን ነገር አካባቢው የንግድ ቦታ ነው። ፎቆች አሁን limit አላቸው። አንዳንድ አካባቢዎች ከዚህ በላይ ሄዳ በፍርድ ቤት ማሳግዳ ይህን ነገር በዴይሊ ሜል ይዞት ሰዎች ሲነጋገሩበት የነበረ ጉዳይ።
መቆየት ጥሩ ነው፣ ይሳካላት ይሆናል።
ሌላው እንግዲህ ወደ ክሊፕ አለኝ፣ የመጨረሻ ላይ ክሊፕ ነው።
እሺ።
ጊዜ ካለን አስተያየት ትሰጡበታለን።
እሺ።
ዳይሬክተር ይጋብዘናል እና ድምፁ ይጋብዘናል።
All the girls, they adore me. Oh yes, ladies, I'm really being sincere, 'cause I'm a Humpty nose will tickle you. My nose is big. Uh-uh, I'm not ashamed. Big like a pickle. I'm still getting paid. I get by the ladies, you know I'm in charge. Both how I'm living and my nose is large. I get stupid. I shoot an arrow like Cupid. I use a word that don't mean nothing, like Luke did. I sang on the right, and if you missed it, I'm going to say just grab 'em in the biscuits. Also mention that I like to bite. Well, yeah, I guess it's obvious. I also like to write. All you have to do is get all the girls, they adore me. Oh yes, ladies, I'm really being sincere, 'cause I'm a Humpty nose will tickle you. My nose is big.
ያው ሙዚቃ የዓለም ቋንቋ መሆኑን ማሳያ ነው እንግዲህ ለሁሉም መግባቢያ፣ እና በተለይ ዳንስ ደግሞ ሰዎች ብቻ አይደሉም ስሜታቸውን ሊገልጹበት የሚችለው፣ ተፈጥሯዊ የሆኑ እንስሳትም ጭምር እንግዲህ እንደዚህ መደነስ ይችላሉ የሚለውን ያየንበት ነው። በጣም ደስ ይላል።
ግን ትንሽ professional አልሆንም።
አዎ፣ በደንብ ሰልጥናለች።
ልክ እንትኑን የሰለጠነች ዝም ብሎ normal እንቅስቃሴዎች ሁሉ ዳንስ ናቸው ከሚለው አንጻር ሳይሆን ልክ ከነ rhythm ኡን ጠብቃ ነበር ስትንቀሳቀስ።
በደንብ።
በጣም ትክክል።
እና እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ይህን ይመስላል።
እናመሰግናለን አብዱልአዚዝ። መልካም ቀን።